ጊዜ ህይወታችን ነው። በነገራችሁ ላይ ጊዜ ህይወታችን ነው። እድሜያችንን የምንደብቅ ሰዎች ከዚህ ጋር ተያይዞ በጣም ብዙ የሚባል ነገር አለ በነገራችሁ ላይ። እሺ ብላችሁ ዛሬ ስለ ጊዜ አጠቃቀም ነው የምናወራው። Time management የሚባለው ነገር በጣም የብዙዎቻችን ድክመት ነው፣ ግን ችሎታ ነው። Time management ወይም ደግሞ ጊዜን በአግባቡ መጠቀም ችሎታ ነው። መማር አለብን። ይህን ነገር ማንበብ አለብን። ሞባይላችንን ከያዝን እንደዚህ አይነት ነገሮችን ሰዎች የለቀቋቸው ዩቲዩቦች ብዙ አለ። ዩቲዩብ በአማርኛ አለ፣ በእንግሊዝኛ ብዙ አለ። ስለ ሰዓት አጠቃቀም ወይ ደግሞ time management ይህኔ ስር ነቀል ትምህርት ነው። ህይወታችን ስለሆነ፣ ህይወት ስለሆነ ጊዜ ይህንን ጊዜ ሰጥታችሁ እንድትማሩት ጠይቃችኋለሁ። ችሎታ ስለሆነ። እኔ ግን አሁን ምን ማለት እንደሆነ ልንገራችሁ። Time management እንዳልኳችሁ ህይወታችንን እንዴት እያሳለፍን እንደሆነ፣ ህይወታችን እንዴት እየሄደ እንደሆነ ይነግረናል። ለምንድን ነው? እንዴት ነው የሚነግረን? ለምሳሌ time management የመጀመሪያው ችሎታ ምንድን ነው? ዛሬ ምን ሰራው የሚለውን ማየት፣ በዚህ ሳምንት ምን ሰራ ነበር የሚለውን ነገር ማየት ነው። ለነገ እንድንዘጋጅ ያንን ስናይ ህይወታችን ወዴት እየሄደ እንደሆነ ይነግረናል ማለት ነው። የመጀመሪያው ችሎታ በሌላ ቪዲዮ ላይ ያው ማየት ትችላላችሁ። የመጀመሪያው ችሎታ ምንድን ነው? እንዴት እያሳለፍን እንደሆነ ቀናችንን፣ ሰዓታችንን ማወቅ ነው፣ ለነገ እንድንዘጋጅ። ከዛ ድክመትም ካለብን ያንን ድክመት መረዳት ሁለተኛው ችሎታ ነው፣ የሰዓት አጠቃቀም ማለት ነው። ስለዚህ ይሄ አንድ time management የሚባለው ነገር ምንድን ነው? በተመረጡ ለራሳችን ወይም ለሌሎች ቅድሚያ መስጠት የሚገባውን ቅድሚያ መርጠን፣ ጠቃሚ ነገሮችን መርጠን 24 ሰዓቱን ከፋፍለን ጽፈን የምናደርግበት ከዛም የምንገመግምበት time management ይባላል። ሰዓት አስተዳደር ይባላል። ሰዓታችን በአራት ነው የከፈልናቸው። ምን በሚል? ጠቃሚ፣ አስቸኳይ፣ የማይጠቅም፣ የማያስቸኩል በሚል ናቸው። ያንን ከፋፍለን ያንን ማስተዳደር ሰዓት management ወይ ደግሞ መልካም የሰዓት አስተዳደር ወይም ደግሞ time management በሚል ይታወቃል። ስራዎቻችንን አስቀድመን አቅደን በሰዓት አስቀምጠን በጊዜ ገደብ አስቀምጠን በቀን ጽፈን ከረጅም ዓላማ ጋር፣ ማለትም ከትልቅ ግብ ጋር፣ የዛሬ 5 ዓመት፣ 10 ዓመት፣ ከአንድ ዓመት ግባችን ጋር የተገናኘ እቅድ አቅደን ያንን በቀን ከፋፍለን በሳምንት ከፋፍለን ምንሰራዎች ምንዘረዝራቸው ስራዎች ከዛ የምናደርገው ስራ ያ time management ይባላል ማለት ነው። ችሎታ ነው ብያቸዋል። በትምህርትና በስልጠና እንደዚህ አይነት ዩቲዩብ እንደዚህ አይነት የተለቀቁ ትምህርቶችን በማየት የምናዳብረው ነው። Time management ህይወታችን ነው። በነገራችሁ ላይ ጊዜ ህይወታችን ነው። ስለዚህ መማር አለብን ማለት ነው። የሚመዘነው የ time management በ action ነው፣ በስራ ነው የሚመዘነው። ቁጭ ብሎ የሚታይ አይደለም። እየተደረገ ይመዘናል፣ እየተሰራ ይመዘናል፣ እየተጻፈ ይሰራል። የሚመዘነው action ነው፣ routine ነው። ሌላኛው time management routine ነው፣ ማለትም ተደጋግሞ የሚመጣ ነው። ዛሬ፣ ነገ፣ ከነገ ወዲያ የምናደርገው ነው። ስለዚህ ጥሩ ልምድ መገንባትም ማለት ነው time management። Time management ጥሩ ልምድ መገንባትም ነው ሌላ ስሙ። በነገራችሁ ላይ ቅድም ብያችኋለሁ፣ ህይወታችን እንዴት እንደምናሳልፍ የሚነግረን ነው ብለናል። ለምሳሌ እድሜ የሚደብቁ ሰዎች አሉ አለን። የሚደበቅ መደበቅ ሳይሆን መቀነስ የምንፈልግ ለምንድን ነው? ሰዓታችን by the way ሰዓታችን ስላሳለፍን ነው። በማይሆኑ ነገሮች ስላሳለፍን ነው። ለሌሎች በማዋል፣ በይሉኝታ ለሌሎች በማዋል ጊዜያችንን ያሳለፍን ሰዎች አሁን እድሜያችንን ስንጠየቅ ትንሽ የሚሰማን ነገር ካለ፣ እሱ ብቻ አይደለም። በነገራችሁ ላይ ማታ ላይ ከመሸ በኋላ ዛሬ ምን ሰራው የሚል ነገር ሀሳባችሁ ላይ ሲመጣ እርካታ የማይሰማችሁ ከሆነ፣ ትንሽ guilty ወይ ደግሞ ቅር የምትሰኙ ከሆነ time management ችግር አለ ማለት ነው። ያንን አውቆ ግን ነገ ይህን አደርጋለሁ ብሎ ማለት ያ ሰዓት management ችሎታ ነው። ያንን time management እንለዋለን ማለት ነው። ጊዜያችን ህይወት ነው ካልን ህይወታችን እንዴት እንደምናስተዳድር የምንጽፍበት ነው ማለት ነው። በነገራችሁ ላይ ወላጆች እዚህ ላይ ለልጆቻችሁ በጣም በጣም 1 ሰዓት ከተጫወትክ በኋላ ማጥናት አለብህ፣ ካጠና በኋላ መታጠብ አለብህ፣ ከዛ ትተኛለህ የምትሉት ሰዓት management ነው። እሱን ለእናንተ ማድረግ፣ ለራሳችሁ ማድረግ። ምክንያቱም ህይወታችን እስካለ ድረስ ህይወታችን አለ ማለት ጊዜ አለን ማለት ነው። ብዙ ጊዜ ለልጆቻችን እኮ እናወጣለን እቅድ። ብዙ ጊዜ ለልጆቻችን ምን ምን ማጥናት እንዳለባቸው፣ ዛሬ ስንት ሰዓት ተጫውቶ ስንት ሰዓት ማጥናት እንዳለባቸው፣ even ምን መልበስ እናወጣለን። ለእኛ ግን አናደርገውም። እኔ እንጃ ምን እንደሆነ እንግዲህ። ስለዚህ ማድረግ ያለብን አሁን በቃ ከዛሬ መጀመር ነው እና ዛሬ ስለ time management ወይም ደግሞ ጊዜን በአግባቡ መጠቀም ይህ ልላችሁ ነው የመጣሁት። በጣም እናመሰግናለን። Comment አድርጉ። ሌሎች እንደዚህ አይነት ትምህርታዊ ነገሮች፣ ለህይወት የሚጠቅሙ ትምህርታዊ ነገሮች በተከታታይ ይዘን እንመጣለን። በጣም እናመሰግናለን።